ልሄድ ነውም ብላኝ ነበረ፣ አልሄደችም። ገባሽ? አሁን እኔ እንደውም የሄደች ነበረ የመሰለኝ ታውቂያለሽ። አልሄድኩም፣ በሽታው እየባሰብኝ ነው፣ እየተሰቃየው ነው። በቃ ወደ ልጆቼ አስገቡኝ ሳይሆን ሲቀር ማለት earlier ም ልክ መቼ ነው እሱ አልቆርጥም የሕክምና ማስረጃ ያላችሁ?
ከ2 ቀን በፊት። ታዲያ እኮ ይሄ እኮ የኤምባሲ ችግር ነው እንጂ እኮ የኔ ችግር አይደለም።
የምን ኤምባሲ ችግር አልገባኝም።
ልጅቷ አሁን ነው፣ በቀደም ዕለት ነው እኮ ጨርሳ የመጣችው ወረቀት። ጁን ለምን አትጠይቂያትም? ጁዬ ነይ ግቢ፣ explain አርጊ። ልጅቷ እኮ ወረቀት ጨርሳ
Okay ሳርዬ፣ አሁን እንትኑ ሳይሆን point ኡ ሌላ እርዳታ አልፈልግም፣ ወደ ሀገር መሄድ ነው የምፈልገው ብላለች። አንቺም በቤትሽ የቻልሽውን ተባበሪያት፣ እኔም በቤቴ ልተባበራት፣ ወደ ሀገሯ እናስገባ። በቃ ሌላ አላስፈላጊ።
ጉቺ፣ እኔማ በቤቴ እኮ አልኩሽ እኮ ጠየቅኩኝ። ልጁ ትኬት ቃል ገብቶልን ነበር፣ ለሆነች ልጅ ነበር ቃል የገባው። ልጅቷ በሌላ ነገር ስትሳፈር በቃኛ ለዚች ልጅ ስጥልን አለው። እሻል አሞኛል፣ ምስር ታውቀዋለሽ ልጁ። እኔ አሁን ሰሞኑን አልችልም ስትለን አሁን ከደቂቃዎች በፊት ሳራ ላበሻን አወራኋት። ሳወራት ራምዚ ሪል ስቴት የሐኪም መረጃ አመጣ አምጩ ብሏል ስትለኝ የሐኪም መረጃ ስለሌላ ልጅቷ እናሰባስብላ ብለ አሁን አሁን እኔ ላይ ብላይ እያወራሁ ነበረ። በቃ ትግባና ጥሪያትና የሐኪም መረጃ እንትን ትኬት ይቆረጥላታል አዋጡላት እያልን እየተናገርን ነበር። በቃ it's normal። በቃ ትኬት ነው የምትፈልገው፣ እኛ እናሰባሰብ። የሐኪም መረጃ ከሌላ ልጅቷ መሞት የለባትም አሉ። ሌላ ምንድን ነው? ማን ነው ገብቶ እኔን ስለሌ በዚሁ አጋጣሚ እናጥራ። አንድ ጥያቄ አለኝ እኔ። ማን ነው ገብቶ ስለ እኔ ሌብነት እዚህ ቤት አንቺ ቤት ያወራው? አሁን እዚህ ጋር ታስገቢልኝና የኔ ሌብነት የሰራሁት
ሌብነት አይደለም ሳርዬ፣ ሌብነት ሳይሆን የተባለው ልጅቷ ገባችና ጄሪ እሷ ጋር ያለችዋ ልጅ ጉቺ ልጅቷ አልሄደችም እያመማት ነው፣ ቃል የገባልን ሰው የሐኪም ማስረጃ ብሎ ጠይቋል አሉን። ስለዚህ እቺ ልጅ ስላልሆነላት ሰው ቃል ይገባል፣ ቃሉን ያጥፋል እና እባክሽ እቺ ልጅ መሄድ አለባት፣ በጣም እየተሰቃየች ነው ያለችው፣ የሆነ ነገር አድርጊልን፣ በቃ በነሳራ በኩል ያለው ነገር አልሆነም ስትለኝ እንዴት ሳሪ ትኬት አለ ለሰው ቃል የተገባ ትኬት አለ ብላለች። ቃል ካለች ወዲህ ለምንድን ነው እስከ ዛሬ ያልሄደችው? ለምንድን ነው ትኬቱን ያልሰጠቻችሁ? ከሳሪ ጋር ተነጋግረን የለም ወይ? የዛን ቀን የተወሰነ ብር እኔ ቤት የተሰበሰበላት ነበር፣ እሱን አስገብቻለሁ። ሳራ ቤት ደግሞ ለሊሴ ፓሷና ያየሁትን ማለት ነው ለሊሴ ፓሷ ሲሰበሰብ ብር አይቻለሁኝ። ሌላውን ትኬት ግን እኔ ጋር አለ፣ ትኬት አለ ለሰው ቃል የተገባ ብላለች። How come አሁን እንደ አዲስ ትኬት የለም የሚባለው ብዬ ተናገርኩ። ነው የተናደድኩኝ። ትኬት አለን ስለሰማሁኝ አሁን ምን ተፈጥሮ ነው ብዬ ስል በቃ እኛ አናውቅም፣ እቺ ልጅ ግን እየተሰቃየች ነው፣ ሰው ቃሉን ስለማይጠብቅ please እቺ ልጅ እናሳፍራል አለች። ገባሽ? እንትና ማለት ነው ጄሪ ስትል በዛ ነው እኔ ይሄ ሁሉ ነገር ትኬት አለ ተብሎ ስቃይ ላይ ሆና ሊሴ ፓሱ አልቆ እንደገና ለምንድን ነው ትኬት የለም የሚባለው ነው የኔ ጥያቄ። ገባሽ? አሁን አንቺ ደግሞ የሰጠሽው ምክንያት ለታመመ እና ማስረጃ ላለው ነው የምሰጠው አለ አልሽ። ገባሽ?
አዎ፣ ይህንን ያሉት ደግሞ እነሱ ራሳቸው ቃል የገቡት ትኬት እኛ እንሰጣለን፣ ነገር ግን የምንሰጠው ሳራ ላበሻ መጠየቅ ይቻላል። By the way እሷ ናት ያለችው። ስለዚህ እሷ ደግሞ የሕክምና ማስረጃ ስለሌላት እኛ እናደርግላታለን። በቃ ትኬቱን እኛ እንቆርጥላታለን።
በቃ አንቺም በቤትሽ አሰባስቢላት፣ እኔም በቤት ያሰባስባለሁ። ሳሪ።
እኔ ሲጀምር ማለት ነው ጉቺ የምታሰባስብላት ከሆነ እኔ ጉቺ ቤት እመጣለሁ። ጉቺ የማታሰባስብ
አንቺም አንድ ቦታ ይሰብሰብ። አንቺ የምታሰባስቢ ከሆነ እንነጋገርና አንቺ ቤት ልገኝ፣ እኔ የማሰባስብ
ስሚ ጉቺ፣ ይሄ እኮ ምንም እንትን የሚያባ አሁን እኮ እዚህ ጋር ማለት ነው ትኬቱን ለማድረግ አንቺ አሁን እዚህ እኔና አንቺ አይደለ እንዴ ይግባና ትኬቱን ለመቁረጥ ሰው ቃል ሲገባ በቃ አለቀ። ትኬት ተቆረጠላት፣ አበቃ። ሌላ ምንም ነገር እኮ የለውም። ለዚህ ደግሞ
አሁን ምን መሰለሽ ሳሪ፣ ያለነው እኔና አንቺ በ game ን በኩል ስለሆነ አይመችም፣ ሰውም ገብቶ guest ላይ ገብቶ።
ስለዚህ እኔን ታይልኝና አሁን ልጅቷ ትመጣለች፣ እኔ ትኬት አስቆርጥላታል። በቃ አለቀ።
ይሄን ነው አገሯ ትግባ። በጣም ከባድ ህመም ላይ ነው ያለችው። I hope ህመሟን አንቺም ታውቂያለሽ ብዬ አስባለሁ።
ስሚ ጉቺ፣ ለምሳሌ ሰው ቃል ገባ፣ ቃሉን አላደረገም፣ አልጠበቀም። ሌላኛው ሰው ደግሞ የሐኪም ማስረጃ ከሌለ አንቆርጥም አለ። ታዲያ እኔ ምን ላድርግ? ስተተኛ ነኝ?
No፣ አይ እኔ በአንቺ የተናደድኩትኝ ሳርዬ በምን እንደሆነ ታውቂያለሽ? የዛን ቀን ስናወራ ትኬት ሶስት ትኬት አለ ስላልሽ I thought እኔ አለ ስትይ እጅሽ ላይ ያለ ነው የመሰለኝ። ሀቅ ለመነጋገር
እጃችን ላይ አለ። ልጁ ደግሞ
That's why እኔ በአንቺ ተናድጄ ለምን ሳራ እንደዚህ አለ ብላ ለምን እንዲያደረገች ብያለሁ ያልኩበት ምክንያት ህዝብ መሀል ነው። አለ ትኬት አለ ጉቺ ለሊሴ ፓስዋ ብር እናሰባስባላችሁ ተሰበሰበ። እግዚአብሔር ይስጥሽ በቤትሽ ሰበሰብሽ።
ልጁ ገባና
አሁን ደግሞ ትኬት የለም አለኝ ሳራ ሲባል of course ልጠይቅ ይገባል። ይሄንን ነው እኮ የጠየኩት።
አዳምጪ ጉቺ፣ ያንቺን ጥያቄ እኔ ምንም እንትን አልልም። ምክንያቱም ብትጠይቂኝም ምንም ነገር የማይመስለኝም መልስ መስጠትም ያለብኝን እየሰጠሁሽ ነው። ግን እኔ ጥያቄ የምጠይቀው ልጁ ራሱ live ላይ መጥቶ ችግር የለም እኛ እንሰጣለን አለ። ምስርም ታውቃለች፣ ጁዬም ታውቃለች። አሁን ደግሞ ልጁ እኔ ካለሁበት ሁኔታ አልችልም፣ ምክንያቱም አሞኛለሁ ኢትዮጵያ ነኝ ብሎ ሲል በቃ ችግር የለም እነ ሳራ ላበሻ ጋር ትኬት ስላለ ቁረጡላ ብለን ፓስፖርቷና ሊሴፓሲዋን አያይዘን ስንልክ እነሱ ደግሞ የሐኪም ማስረጃ ላለው ሰው ነው ሲሉ አሁን እኛ ራሳችን خلاص እንቆርጣለን፣ በቃ እንቆርጥላታለን አለ። አለቀ በቃ። መጀመሪያ አንቺን እንዲጠይቁሽ ያደረግኩትም ጁዬ አውሪያት፣ ጉቺ እሺ ካለች እሷ ቤት ካላለች እኔ ቤት ተመርቶ ይቆረጣል ብለን አሁን ቅርብ ሰዓት አላወራሽም? ጁዬ አላወራችሽም? ጉቺ?
ጁ የደወለችልኝ እኮ ግን ስደውልልኝ ያለችኝ ቃል የገቡት ሰዎች ማስረጃ ጠይቀዋል ነው ያለችኝ። ገባሽ? ይሄን detail ኡን አላውቅም ስለማላውቅ ልጆቹ ደግሞ መጥተው ሲጠይቁኝ of course ጠይቄያለሁ። እንዴ ለምን ሳራ ስላለች ሰው ሀሳቡን እንደቀየረባት አላውቅም። እኔ ጉቺ ችግር የለውም ሶስት ትኬት እኛ ጋር አለ፣ አንዱን እንሰጣታለን ለሊሴ ፓሷ እናሰባስብ ስላለች ዛሬ ደግሞ ነገሩ ተቀይሮ ትኬት የለም ሲባል እንደ ሰው ልጠይቅ ግድ ነው፣ ግድ ነው። ይሄ ለምን ሳራን ጠየቅሽ እያላችሁ የምትሉ ሰዎች ካላችሁ እኔ የገባኝን እውነት ነው የጠየቅኩት። ሌሎቻችሁ ታንቃችሁ ሙቱ፣ ልሰማችሁ አልችልም። በቃ ትክክለኛ ጥያቄ ነው የጠየቅኩት። ሳራም የምታምንበት ብላለች፣ ብላኛለች፣ ትኬት አለ ብላለች ሳርዬ። ዛሬ ደግሞ ሀሳባቸውን ቀየሩና የሕክምና ማስረጃ ጠየቋት። እውነት ነው።
የእነሱ የሕክምና ማስረጃ ምናልባት በመስሪያ ቤት ስለሚያልፍ ሊሆን ስለሚችል የሕክምና ማስረጃ ስለሌላ ልጅቷ መሞት ስለሌለባት እንቆርጥላታለን ብለን
አንቺም ልክ ነሽ፣ እኔም ልክ ነኝ ሳርዬ። እኔም መጠየቄ ልክ ነው ስላልሽኝ ነው። አንቺም በራስሽ ልክ ነሽ። No ከተባልሽ ኬትም አታመጪም።
ስለመጠየቅሽ እኔ ምንም ነገር ቅሬታም የለኝም። ግን ደግሞ በዛ በጥያቄ ሰበብ ተደርጎ አንቺ ቤት ገብቶ ሳራ ሌባ ናት ያለኝ ሰው ሊነግረኝ ይገባል።
የለም፣ ሌባ ናት ያለች ሰው comment ላይ ሊሉሽ ይችላሉ። ሳርዬ commentator ማስቆም አልችልም።
ምናልባት ይኸውልሽ ጉቺዬ የአንቺ ስም እኔ ቤት ቢነሳ አላስነሳሽም። ለምን እንደሆነ ታውቂያለሽ?
እኔም አላስነሳሁሽም፣ በክፉ አላስነሳሁሽም። ቪዲዮውን
አውርጄ ክብር የተነሳ ከዛ ውጭ ግን
Record ኡን ይኸውልሽ live እልክልሻለሁ። Guest ላይ ገብቶ ሳራ ሌባ ያለሽ ሰው ካለ እኔ እጠየቃለሁ። Commentator ግን ማስቆም አልችልም ሳርዬ። አሁንም እያሉ ነው። I'm sorry።
ኔቨርና ጉቺ ኔቨርና ልጅቷ ለምን ተጣሉ?
እሷ እኮ ያለችው፣ ልጅቷ እኮ ያለችው ኔቨር ሳሰማ ነው የተናገረችው። እውነቱን ነው የምነግርሽ። ልጅቷ ያለችው ሁሉም ቃል እየገቡ ይቀራሉ፣ ሌቦች ናቸው። ስለዚህ በቃ ይሰብሰብላት። ስለ ትኬቱ ነው ያወራ ነው። ገባሽ? ሳራ ሌባ ግን አላለችም። እኔ ልጄን ይንሳኝ ከልጄ በላይ ምንም የለም ማንንም አልፈራም አላለችም። ኔቨር ሳትሰማ ሌባ የሚለውን ቃል ስትሰማ አንቺን የተናገረች መስሏት ተናገረች። ከዛ ውጭ ግን አላለችም።
ይሄንን ስራ ላይም ስለነበርኩኝም አሁን ምንድን ነው ምን ደግሞ ጉቺንም ጥሪያት ከፈለግሽ ጁዬ፣ ካልሆነም ደግሞ እኛ የትኬት እናዋጣል። ልጅቷ መሞት የለባትም ገና ለገና የሕክምና ማስረጃ ተብሎ አሁን እንደውም የሆነች ልጅ ሳሪ ለምንድን ነው confused የሆንሽው ስትለኝ ቃል ገብተው ያላደረጉ ሰዎች በጣም ያሳፍራሉ ብዬ ያንን ነገር እያልኩ ስለነበረ
በቃ ይሄንን ነው ልጅቷ ያለችው። ሌቦች ናቸው፣ ቃል ይገባሉ፣ ቃላቸውን አይጠብቁም። እኛ ግን ለልጅቷ ሰብስበን እናሳፍራት። እኔ ከብዳኝ አይደለም ትቀመጥ፣ እኔ ቤት ስለተቀመጠች ከብዳኝ አይደለም ብላለች። ልጅቷን እኮ የያዘቻት ልጅ እኮ ነች፣ ጄሪ እኮ ነች። ሁሉም ሌባ ናቸው፣ ቃል ገብተው ይጠፋሉ አለች እንጂ እኔ record ኡን አውርጄ ልክልሻለሁ። ሳራ ሌባ እኔ ቤት ከተባልሽ guest ላይ የገባ ሰው እኔ ተጠያቂ ነኝ ያለች ሰው የለም። Commentator ግን ማስቆም አልችልም ሳርዬ። ይሄንን
እኔ ችግር የለም። ምናልባት በአንቺ ቤት ይሄ ነገር explain ማድረግ የሚፈልግ ሰው ካለ አሁን መጥቼለታለሁ ይጠይቀኝ ብዬ እንድጠየቅ ስለፈለግኩ ነው። ከዛ ውጭ ግን ለልጅቱ አሁንም ስራ ላይ ነኝ። ትንሽ ቆይቼ እኔ ትኬት አስቆርጥላታለሁ። ምንም
እሱ ነው እኛ የምንፈልገው። አገሬ ልግባ ብላ ስላለቀሰች አገሯ ትግባ። ሳርዬ ስለመጣሽ አመሰግናለሁ የኔ ውድ።
ምንም አይደለም። ትመጣለች እሷ ጉቺ ዱዬ ትጠሪያታለች፣ ትመጣለች፣ ትኬት እንቆርጥላታለን። አለቀ።
እሺ ሳርዬ፣
ከዛ ውጭ እኔን የምትፈልጉ በቤቴ መምጣት ትችላላችሁ guys።
Thank you ሳርዬ፣ አመሰግናለሁ።
ምንድን ነው እንደዚህ ወሬ ወደዛና ወደዚህ? በጣም ነው የሚደብረው። ልጄ አላለችም፣ ያላለችውን አላለችም፣ ጄሪ አላለችም፣ ሳራ ሌባ አላለችም፣ sorry never give up አላለችም። ሰው ያላለውን እኔ አላልልም። ታንቃችሁ ሙቱ አላለችም። ያለችው ሁሉም አስመሳዮች ናቸው፣ ቃል ይገባሉ አያደርጉም። ስለዚህ በአንቺ ቤት እናሰባስብላት ነው ያለችው። The only thing ሌባ የምትለውን ቃል ብቻ ስለተሰማስ ለምንስ ለሳራ አስተደውሎ ሌባ አለችሽ ማለቱ ለምን አስፈለገ? ምንድን ነው ሰው አይተላለፍም? እኔ የጠየኩት guys 1000 ሰዎች አላችሁ። እኔ የጠየኩት እውነት ነው። ራሷም ሳራ ያመነችው ብላለች። ሳሪ ምን ብላናለች? ትኬት ሶስት ትኬት እኛ ጋር ስላለ የሊሴ ፓሲ ብቻ እናሰባስብላት አለች። እግዚአብሔር ይስጣት። በቤቷ አሰባስባ ሊሴ ፓሲዋ አለቀ አለቀ፣ ተስተካከለላት። አሁን እስከ ዛሬ ያልሄደችበት ምክንያት የትኬቱ ምንድን ነው የሚለው ቦታ ላይ ስንደርስ አዲስ ነገር መጣ። እኔ እጄ ላይ ያለ ሶስት ትኬት ስትል የመሰለኝ ሳራ እጇ ላይ ትኬት ያለ አንዱን ሰታ የምትሸኛት ነው የመሰለኝ። እንደሰማችሁት የሕክምና መረጃ ተባልን አሉ። ሀቅ እኮ ነው የጠየቅኩት። ምን አባታችሁ ላርጋችሁ? ከኔ ምን ትፈልጋላችሁ? ስቆምላችሁ መከራ፣ ዝም ስል መከራ። ምን ላርጋችሁ? ምን የምትፈልጉት? እኔ ወሬ ወደዛና ወደዚህ እንዳታዛንፉብኝ። እኔ ከማናችሁም ጋር ህብረትም የለኝም። ከማናችሁም ጋር እንትንም አይደለሁኝም፣ ጀማችሁም አይደለሁኝም። እኔ የምጮኸው ለታመሙ፣ ለተቸገሩ፣ ላጡ እህቶቼ ነው። ስደት ላይ ላሉ፣ Middle East ላይ ላሉ፣ Gulf ላይ ላሉ። ከሌሎቻችሁ ጋር እኔ እኮ ጀማችሁ አይደለሁኝም። አላውቃችሁም፣ አታውቁኝም። በህይወት አጋጣሚ ተገናኝተናል። End of the discussion። ከዛ ውጭ ግን የሚደብር ነገር አታድርጉ። ይደብራል። በቃ አያዝ guest ላይ የገባችዋ ልጅ ሳራ ሌባ ብላለች። ሀራም ሀራም መስክሩ። እውነት ጄሪ ብላለች። እኔ በልጄ ህይወት ነው የምመሰክረው። ቪዲዮውም አለ፣ ፖስተዋለሁ፣ አውርጄ ፖስተዋለሁ። ሌቦች ናቸው ብላለች። አዎ አሁንም ቢሆን እንሰጥሻለን ብለዋት ትኬት መልሰው የሕክምና ማስረጃ መጠየቅ። እቺ ልጅ መታከሚያ ብር ቢኖራት ታክማ ስራዋን አትሰራም እንዴ? ድና ለመታከም እኮ ብዙ ነገር ያስፈልጋል። የሚያማት ህመም እኔ እንዲህ እንደማወራው አይደለም፣ እንዲህ እንደማወራው አይደለም። ከባድ ህመም ነው ያለባት። ከባድ የማህፀን ችግር ነው ያለባት። Guys፣ እኔ ሌላ ወሬ እዚህ ቤት እንዳታስወሩኝ፣ መናገር የማልፈልገውን ነገር እንድናገር እንዳታደርጉኝ። እውነት ነው የጠየቅኩት። እኔ እውነት ነው የጠየቅኩትኝ። ታማለች፣ ለምን አላሳፈራችኋትም? ትኬት አለ ብለሽ የለም ወይ ሳሪ አልኳት። አዎ ብያለሁ አለች። ይሄን የጠየቅኩት ምን አባታችሁ ላርጋችሁ? ምንድነው ወሬ ከዛና ከዚህ የምታባዱት? ስታስጠሉ። እኔ አሉባልታና ወሬ እኔ ለማንም አላሽቃብጥም፣ የማሽቃብጥለትም ሰው የለኝም። No ሊያየ ትክክለኛ ነገር ነው የጠየቅኩትኝ። በቃ guest እኔ of course እንደ ሰው እኮ ሳራ ቢሰማት ልክ ነች። እኔ ቤት ገብተው አንቺን ቢናገሩ ዝም አልልም አለች። ማን የተናገረው? ሳራ ብሎ ሌባ ያላት ሰው እኮ የለም። ውሸት ምን ያደርጋል? ለምን አስፈለገ? ትልልቅ ሰዎች አይደለን እንዴ? እንደዚህ አይነት የህንድ ፊልማችሁን አቁሙልኝ አቦ። አለቀ። አሁን ለማንኛውም የልጅቷን ነው ልጅቷን መሄዷን ነው ወደ ሀገር የምፈልገው። ከዛ ውጭ የምፈልገው ነገር የለም። አለቀ። ታማለች፣ ስቃይ ላይ ያለችው።
ውጭዬ በቃ ውጭ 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 በቃ ተይ። እኔ ነኝ አጣለሁ። እሺ የእኔ እናት በጣም sorry። ለካ ሰው መርዳት የሁላ ጦስ በጦስ ይመጣል። በጣም ታሳዝናለች።
ህሉ ህሉ እናቴ።
እኔ ያለ ማስረጃ አላወራም። ታንቃችሁ ሙቱ። በቤቷ guest ላይ ቁጭ ብዬ ሶስት ትኬት አለ ስላለች ሳራ አለ የተባለው ትኬት የት አለ ነው ጠይቄያለሁ፣ መብቴ ነው ብላለች። አዎ ብያለሁ ብላለች ፊት ለፊታችሁ። ስለዚህ እኔ ብጠይቅ ትክክለኛ ነገር ነው የጠየቁት።
እኔ እቺ ሴትዮ ከገባች አንቺ never give up የምትባለው ሴትዮ ማለት ነው አለ።
ተሰዳደቡብኝ፣ ውጡልኝ፣ ወደዛ ውጡ። ቤታችሁን ክፈቱና ተሰዳደቡ። አንድሽ እኔ ቤት እንዳትሰዳደቡ።
ጉቺ ራስ እዛ የጻፉላትን አይታ ነው። እኔ ያልተናገርኩም። እንደዛ ነው ያልኩት። አውሩና ትኬት ቃል ገብተሻል ፍቱ ነው ያልኩት።
በኢየሱስ።
ምንድነው never never አትበሉ ነው ያላልኩም። That's it.
ህሉ ህሉዬ እናቴ እንዴ እኔ የምለው ቆይ አንቺ ለሁሉ ነገር ጨጓራሽ መላጥ አለብሽ እንዴ?
የሀገሬ ልጅ እኔ እኮ እውነት ስላለ እኮ ነው የጠየኩት። ሶስት ትኬት አለ ከተባልሽ ወዲህ ትኬት የለም ስትባይ ምንድን ነው የምትይው? በቃ ይሄን ነው እኮ የጠየኩት። መብቴ ነው ደግሞ መጠየቅ። በቃ አለ ከተባለ ወዲህ ለምን አልሄደችም ነው። ሳራም ገብታ ተናገረች። አሁን ብዬ ነበረ ይሄ ተፈጠረ አለች። አለቀ በቃ።
ያወራሉ ሰዎቹ እየሄዱ ያልተደረገ ነገር ተደረገ ይላሉ ህሉዬ። እኛ ግን እኔ እኮ አሁን የማስበው ስለ አንቺ ጤና ነው እኮ ህሉዬ። ለምን በራስሽ mood አትጫወችም? በራስሽ ነገር በቃ ታያቸው። ማንም ሰው ችግር ካለ የሚረዳበት ቦታ ሄደው ይረዱ። በቃ ህሉዬ እንዴ።
ነገር እኔ ከማንም ጋር ነገር አታምጡብኝ። እኔ ዱባይ ላይ እኔ ጀማ የለኝም። እሺ group ምለው የለኝም፣ እከሌ ምለው የለኝም። እኔ አንድ ጀማ የለኝም። ይሄን ነው የምነግራችሁ። ጀማ የሚባል እኔ ቤቴን አያውቁትም፣ ቤታቸውን አላውቅም። መሄድም አልፈልግም ሰው ቤት፣ ቤቴም እንዲመጡብኝ አልፈልግም። የተቸገሩ እህቶቼን፣ የታመሙትን፣ የተጎዱትን፣ ያጡትን፣ ለተካዱት ግን አለው። የተቸገረ ማረፊያ ያጣ ግን ሳይ ቤቴም አምጥቼ አይታችኋል። ተረፈችም ወረቀቷን ጨርሼ ፓስፖርቷን ጨርሼ ስራ አስገብቼ ዛሬ የኤመሬትስ ID ያላት ዛሬ በወር ቤተሰቦቿን እየረዳች ነው። በምችለው ለወገኖቼ ሆኛለሁ። ሌሎቻችሁ ግን ይሄ ጀምአ እናንተን ያላችሁ ጥጋችሁን ያዙ። ከኔ ጋር ጀምአም ልንሆን አንችልም፣ አንግባባምም። እኔ ሿሿም አይመቸኝም። ሀቃቋን ለምናገረው ታንቃችሁ ሙቱ። እውነት እውነቷን ነው የምናገረው። አለቀ። ያለችውን ስላለች ጠይቄያለሁ። መጥቶ ተነገረኝ፣ ጠየቅኩኝ። አዎ ብዬ ነበር፣ አልተሳካም። በቤቴ እንሰበስብላታለን፣ ትኬት ይቆራጥላታል አለች። Thank you። የምንፈልገው ይሄን ነው። እኔ ከሳሪ personal ችግር የለብኝም። እናንተ ሚዲያ ላይ ካለ ሰው ጋር ራሱ ስትጣሉ ልክ ምድር ላይ ከምታውቁት ሰው ጋር የተጣላችሁ ያህል፣ የአባታችሁ ገዳይ ያህል ነው እንዲህ የምትፈላለጉት። እኔ እኮ እንደዚህ አላውቅም፣ አላደግኩም። ድሬዳዋ ጠዋት ተጣልተን ከሰዓት አብረን ነው የምንቅመው ተደጋግፈን። እኛ ሀገር እንደዚህ ጥብቅ ያለ ጥላቻ የለም። እናንተ ኦንላይን ላይ የምታውቁትን ሰው እኮ በነፍስ የምትፈልጉ ናችሁ። በነፍስ ሰው እንዴት ኦንላይን ላይ የሚያውቀውን ሰው በነፍስ ይፈልጋል? እናንተ ማለት እኮ ይሄ ናችሁ። ስትጣሉ በህይወት ነው የምትፈላለጉት። እኛ ሀገር እንደዚህ የለም፣ የለም። እኛ ሀገር እንደዚህ አይነት ነገር ስንጣላ እንጣላለን፣ ከሰዓት አብረን ነን፣ አለቀ። እናንተ ታሪክ ስላለባችሁ ታሪካችሁን ይዛችሁ ተቀመጡልኝ። አሉባልታና ወሬ ግን አልፈልግም። እኔ በወሬ አልታወቅም። ቀልጄ ስቄ ተጫውቼ አስቄያችሁ ነው የምወጣው አይደል? አልፈልግም። የዱባይ ጀማ እዛው ራሳችሁን ቻሉ። እኔ ጀማ የሚባል ነገር አልፈልግም። ተጠላልፋችሁ ነው የተያያዛችሁት። አፍንጫ ሲነካ አይን ያለቅሳል ለካ አለ። ተጠላልፋችኋል እናንተ። ኢንሻላ ቢስሚላ ይፍታላችሁ። ተጠላልፋችኋል። ታሪክ አለባችሁ። እያንዳንድሽ እንዲህ ተጠላልፈሽ ነው የተያያዝሽው። እኔም በምን ትጠልፉኛላችሁ? እኔ የበለጠ ልጅ እርዳታ አሰባስቤ የበላሁት ብር የለ። የተረዳ ሰው ካለ በአካውንቱ የገባ ካለ ሂሳብ ተሳስቤ ነው የምልከው። ይኸውላችሁ እንደዚህ እጁን ትጥብ ጽድት ብሎ Ethiopian Airlines ን 32 ዓመት ያገለገለ ጀግና አባት ነው ያለኝ። እኔ ስግማማ አላደግኩም። እኔ እኮ ምን ምድጃ ስር ያደግኩ መሰላችሁ እንዴ? አልጫ ሽሮ ስሰራ።